فإن لم يستجيبوا لك فاعلم أنما يتبعون أهواءهم ومن أضل ممن اتبع هواه بغير هدى من الله إن الله لا يهدي القوم الظالمين.
ዳዕዋ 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 ዳዕዋ፣ ለ40 መውጣት፣ ለ4 ወር መውጣት፣ ለ3 ቀን፣ ለሀያት መውጣት ብሎ የጂሃዱን አምጥቶ ሲፈስርልህ ያ ይሄ እኮ የመጣው በጂሃድ ነው። وجاهدوا في سبيلي هو اجتباكم፣ በእኔ መንገድ ላይ ታገሉ የሚለው እኮ ጂሃድ ነው የተፈሰረው። ነቢዩ عليه الصلاة والسلام፣ አብደላህ ብን አባስ፣ ዑመር የወረደበት ቦታ መቼ እንደወረደ፣ በማን ላይ እንደወረደ፣ የቱ ጋር እንደወረደ ተነግረዋል፣ ታስቁመዋል። በቁርአን መቀለድ አይቻልም። ስለ ዳዕዋ አለ ቁርአን ሐዲስ ላይ ተቀምጧል። ስለ ጂሃድ የመጣው በቁርአን ላይ ይፈሳል። በነገራችን ላይ ለእያንዳንዱ ሰው ሼክ አለ። ይሄን ማወቅ መቻል አለበት። ለእያንዳንዱ ሰው ጠሪቃ አለ። የአህለ ሱናዎች የሰለፊዮች ሼክ ማን ነው? ነቢዩ عليه الصلاة والسلام ናቸው። ለእያንዳንዱ ፍርቃ ሼክ አላቸው። አዲስ የጀመረ ጅምር ምሳሌ አሁን ስለ ዳዕዋ፣ ስለ 40፣ ስለ 3 ቀን፣ ስለ 4 ወር ብናይ ኤልያስ መውላና የሚባል ሰውዬ ነው የጀመረው። በግልጽ ኪታቡ ላይ አስቀምጧል። በግልጽ ሲናገር ምን ይላል? እኔ ይሄንን ዳዕዋ እንድጀምር ያዘዙኝ ነቢዩ عليه الصلاة والسلام ናቸው ይላል። የት ነው ያዘዙ ስትለው በህልሜ መጡ። ከች መጡ። አዎ መጡ። እሺ ምን አሉ? ይቺን ዳዕዋ خروج في سبيل الله እንዲህ እንዲህ ብለህ አቋቁም አሉኝ። ኪታቡ ላይ ነው የምነግራችሁ። እንዴ ነቢዩ عليه الصلاة والسلام እዚህ ጋር ለኛ ሪያዱ ሳሊህ ላይ፣ ቡሉግ ላይ፣ ሙስሊም ላይ፣ ቡኻሪ ላይ ዲኔን ጨርሼ ዘግቼ ሂጃለሁ ብሎ የለ እንዴ? እንዴት እናንተ ሌላ መልእክት ሰጡ? አዎ ነገሩኝ። በቃ ምን ታደርጋለህ? ኦንላይን አገኘኋቸውና ቀጥታ ተገናኘ ነው። አዎ ተገናኘህ። አዎ እሺ ለሌላ ምንድን ነው? ለ40 ቀን ሙሳ 40 ليلة ተብሏል። ስለዚህ ለ40 ቀን ማለት 40 ليلة ተብሏል። በነገራችን ላይ ማወቅ መቻል ያለብን ከዚህ በፊት የነበሩ የነቢያቶች ሸሪዓ በየትኛውም ህግጋት ነው፣ በሰላትም ይሁን በዘካም ይሁን በጾም ይሁን በምንም ይሁን የነቢያቶች በአቂዳ ዙሪያ በምንም ነገር አይለያይም። ይህን ማወቅ መቻል አለብን። ከነቢዩላህ አደም ጀምሮ፣ ከመጀመሪያ ከነቢዩላህ አደም ጀምሮ እስከ ነቢዩና ሙሐመድ صلى الله عليه وسلم ድረስ ያለው ሸሪዓ በአቂዳ አንድ ናቸው። ምንም ክፍፍል የለም። ይሄን ማወቅ መቻል አለብን። ሁላቸውም የተጣሩት ወዴት ነው? ወደ ላኢላሃ ኢለላህ። ልዩነት የለም። ድሮ በአደም ጊዜ የሚመለከው አምላክ ሌላ፣ በነቢዩ ጊዜ እንዳትሸወድ። እያንዳንዱ ነቢይ የተጣራ ወዴት ነው? ወደ ላኢላሃ ኢለላህ። ሸሪዓ ምሳሌ ቢኖርም ነው እምላችሁ። ሸሪዓ ግን ከዚህ በፊት የነበረው ሸሪዓ የነቢዩ عليه الصلاة والسلام ሸሪዓ የቀየረው አለ። የነቢዩ عليه الصلاة والسلام ድንጋጌ ያንን ድንጋጌ ከዚህ በፊት ያፈረሰዋል። ምሳሌ ከዚህ በፊት የነበሩ ሰዎች በሄዱበት መስገድ አይችሉም ነበር። ነቢዩ عليه الصلاة والسلام وجعلت لي الأرض مسجدا وطهورا፣ በቃ መስጊድ ፈልገህ ወይም ደግሞ የተወሰነ ቦታ ነው የምትሰግደው ከዚህ በፊት የነበሩ ነቢያቶች። ለነቢዩ ግን ምን ተደረገልኝ አሉ? ምድር በሙሉ ምን ተደረገችልኝ አሉ? ጦሃራና የመስገጃ ቦታ ሆነችልኝ አሉ ነቢዩ عليه الصلاة والسلام። ከዚህ በፊት ደግሞ ለነቢያቶች ያልተሰጠ ነገር ለእኔ ተሰጥቶኛል አሉ ነብዩ عليه الصلاة والسلام። ምሳሌ ለይለተል ቀድር ነው የመሰለ፣ በቃ ከዚህ በፊት ለነበሩ ለነቢያቶች ያልተሰጠ ነገር ለእኔ ተሰጥቶኛል አሉ። ከዚህ በፊት የነበሩ ሸሪዓዎች ነብዩ عليه الصلاة والسلام መጥቶ የቀየሯቸዋል። ሰላት አሰጋገድ በለው ምንም በለው የተቀየሩ አሉ። ሁጃ የሆኑ ሁጃ የሚሆነው ነቢዩን عليه الصلاة والسلام መጥቶ ሲገጥም ብቻ ነው። ኢሳ ይመጣል አይመጣም? ቅያማ ሲቀርብ ይመጣል። ነብዩ عليه الصلاة والسلام ይመጣል። ጣዖት የተባለን በሙሉ ያፈራርሳል አሉ ነብዩ عليه الصلاة والسلام። በቃ ካላህ ውጭ የሚመለክን ነገር እንዳለ ያፈራርሳል። ነገር ግን ሐቅ የለውም አሉ ነብዩ عليه الصلاة والسلام። የምን ሐቅ የለውም? ከእኔ ሸሪዓ ውጭ ሌላን ሸሪዓ የመደንገግ መብት ግን የለውም አሉ ነብዩ عليه الصلاة والسلام። እኔ ያስቀመጥኩትን ነው የሚያስቀምጠው። እኔ የተናገርኩትን ነው የሚናገረው። እኔ ያዘዝኩበት ላይ ነው የሚያዘው። ሸሪዓ የመደንገግ መብት ለማንም የለውም ነብዩ عليه الصلاة والسلام አሉ። እንዴት ለኢሳ የሌለው ለኤልያስ መውላና ሊኖረው ይችላል? ስለዚህ ዳዕዋ በጥሩ ማድረግ በመጥፎ መከልከል ነው። ነብዩ عليه الصلاة والسلام አልተናገሩም እንዴ? ይህ ክታብ ሪያዱ ሳሊህ ነው አሁን የሚያስኩት ሰዎች ዘንድ አለ የለም? በየክፍለ ሀገር ይታወቃል አይታወቅም? ይህ ክታብ ስለ ዳዕዋ ብሎ አስቀምጧል። ባብ አስቀምጧል። ዳዕዋ እንዴት እንደሚደረግ ባቡ ጂሃድ ብሎ አስቀምጧል። እዚህ ጋር ወርደ ብታገኝ ለጂሃድ እዚህ ጋር ኢማሙ ነወዊ ያስቀመጡት ስለ ጂሃድ ያስቀመጡት አንተ ለዳዕዋ ለምንድን ነው የምትፈስረው? ከሰዓት በኋላ የወጣ ሰው አፈሩ ምናምን የጀሃነም ጭስ አይነካው። ኧረ እባክህ ጭነትን ጭስ አይነካው። እንደዚህ ቀልዳለህ። ሙሃጅሮችም ዳዕዋ ላይ የወጡት ፊት ለፊት ሰይፍ መዞላቸው ሙሽሪኮች ወዴት ነው ያባረሯቸው? ወዴት አባረሯቸው? ዳዕዋ ነው ሄዱ። ዳዕዋ ነው የሄዱት በአላህ بالله عليكم ነቢ عليه الصلاة والسلام ዳዕዋ ነው የሄዱት ወደ መዲና። ስደት እኮ ነው። በቃ ውጣ ስደት ውጣ አላቸው አላህ። እንደዚሁም ደግሞ ነቢዩ عليه الصلاة والسلام ወጥቶ ስደት ሳይወጣ የተቀመጠ ሰው ጀሃነም ይበላዋል ብሎ አላህ ቁርአን ላይ ያስጠነቀቃቸው። ወጡ፣ ተሰደዱ። ከዛ በኋላ እስቲዕዳድ አደረጉ። እንዴት ዳዕዋ ማድረግ እንዳለባቸው፣ እንዴት መካን መቆጣጠር እንዳለባቸው፣ እንዴት ሐረምን መካን በእጃቸው ላይ ማስገባት እንዳለባቸው ተጠናከሩ። ተበረታቶ መጥቶ ተረከ። ከዛ በኋላ ዳዕዋቸው እየቀጠለ ነብዩ አለይሂ ሰላቱ ወሰላም እንዴት ነበር የሚጣሩት? አለ ዳዕዋ የለም አሉ ምናምን ጭንቅላት እንዲመታ አይገባም። ዳዕዋ አለ። ዳዕዋ አደራረግ ግን መወሰድ ያለበት ከማን ነው? ከማን ነው? ከነብዩ አለይሂ ሰላቱ ወሰላም። ቀጥሎ ከማን ነው? ከሰሃቦቹ። ስለዚህ ይህ ፍልስፍና የተጀመረው ኤልያስ መውላ ላይ ጀመረ። እሺ ጀመርከ፣ ማሻአላህ አላህ ይጨምርልህ፣ ዳዕዋ ጀመርከ፣ ወጣህ አይደለ? እሺ ነብዩ አለይሂ ሰላቱ ወሰላም
عن أبي سعيد الخدري رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. رواه مسلم.
من رأى منكم منكرا فليغيره بيده አሉ የአላህ መልእክተኛ። እሺ በቃ ዳዕዋ ነው ካልክ እሺ ቀጥልበት፣ ችግር የለውም። ግን ነገር ግን ነብዩ ያስቀመጡት መስፈርት አለ፣ እሱን ተቀበል ተቀበል። ሙንከርን ያየ ሰው በእጁ ይከልክል ብሎ አሉ ነብዩ አለይሂ ሰላቱ ወሰላም። አይ እንደዚህማ በአካባቢነትማ መግባት አያስፈልገውም፣ ጭቅጭቅ አትፍጠር። لا إله إلا الله። ነብዩ አለይሂ ሰላቱ ወሰላም በእጅ ከልክል እያሉ ነው። አይ በአካባቢነት አይገባም፣ ብቻ ዝም ብለህ አምጣቸው መስጊድ። እሺ መጡ መጡ፣ ምን ሊያደርጉ ነው መስጊድ? እንዴ الله أكبر፣ السلام عليكم يا رسول الله። ምን ፋይዳ አለ? እሺ ፋይዳ እሺ መስጊድ አምጣው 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 አመጣኸው፣ አላህ የት ነው ያለው ስትል አስተግፊሩላህ፣ አረ እንደዚህ አይነት ነገር አይጠይቅም፣ አላህን ፍራ ተው። ይህ ነው ዲን፣ ይህ ነው። እኛ እንደ ክርስቲያኖቹ እለፉት ዝለሉት ይሄ የማይነበብ ነው ምናምን የሚባል ነገር አለ እንደ በሸሪዓ አለ እንደዚህ አይነት ነገር? ቁርአኑ ገና ሲጀምር ምንድን ነው የሚለው? ሲጀምር
ألف لام ميم ذلك الكتاب لا ريب فيه هدى للمتقين.
ይህ ቁርአን ተሸፋፍኖ ምናምን ግድግዳ ላይ ምናምን አይሰራም። ይሄ ፍልስፍና አይሰራም። ይሄ ሽምግልና፣ ይሄ ሙሪድነት አይሆንም። ይሄ መሳም ምናምን የለም በሸሪዓ። በቃ ምንድን ነው አለ ሁደን ሊልሙተቂን፣ በቃ ለሙተቆች አላህን ለሚፈሩ ሰዎች ቁርአኑ መመሪያ ነው ያዙት እያለ ነው አላህ ከመጀመሪያው እስከ መጨረሻው። አዎ ከመጀመሪያው እስከ መጨረሻው ማይፈሰር የለም። ይዝለሉት ምናምን የሚባል የለም የለም። በቃ እያንዳንዱ ቁርአን ተፈስሯል። ነብዩ አለይሂ ሰላቱ ወሰላም ፈስሮታል። ዑመር ፈስሮታል። አቡበክር ፈስሮታል። ዑስማን ፈስሮታል። አብዱላህ ኢብን አባስ ነብዩ አለይሂ ሰላቱ ወሰላም አላህ ለቁርአን ልብህን ይክፈትል ያሉት ሰሃባ ፈስሮታል። በቃ ሂድ። ስለዚህ من رأى منكم منكرا ብሎ አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ከልክል። አይ በቃ ማለት እንደፈንገባ እሺ መፋቂያ ነው የያዘው በለው። አብሽር አዎ መፋቂያ ነው የያዘው። እንደገና ደግሞ ያችን ነገር ሲል ምንድነው በላት ወተት ለነብዩ አለይሂ ሰላቱ ወሰላም ወደ ሰማይ ሲሄዱ የቀረበላቸው መጠጥ ምንድነው? ምንድነው? ወተት መጠጦች ቀርቦ እንደ መርጦ ያነሱት የትኛው ነው? ወተቱ ነው። ስለዚህ ምን በለው? ወተት ነው በለው። እሺ አንዷን ደግሞ እዛ መንገድ ላይ እንደዚህ አድርጎ በቃ ኮፍያውን ምናምን ጥምጣሙን አድርጎ አልፏት እየሄደ ነው። አይ እህቱ ነች በል በቃ ዝም ብለህ አትፈራፈር ላትፈልጉ ቀልባ ደግሞ የለን። ይህ ፍልስፍና ነብዩ ላይ ቅጥፈት ነው። ወላሂ እንደ ቀልድ ልናየው የሚገባ ነገር አይደለም። ይኸው ዲን እንደዚህ ነው የሚሸረሸረው። ዑለማዎች እነ ኢማሙ አህመድ፣ እነ ኢማሙ ሻፊ፣ እነ ኢማሙ ማሊክ ሙብተዲኢን ኢማሙ አህመድ ቅድም እዛ ከነበራችሁ ገባ ያ አባ አብደላ አንድ ጊዜ እባክህ ስማኝ ቁርአን ላንብብልህ አለ። አልሰማህም ማለት አረ ቁርአን አንዴ ላንብብልህ እባክህ አልሰማህም አልፈልግም ማለት እንደውም أخرجوا لي هذا المبتدع አለ። ይሄ እንዳለ ጠማማን አስወጡልኛል። እንደ ሼክ ናቸው በየመስጊዱ ያስቀራሉ። ምስኪን እንዳንተ እንደኔ ዝም ብሎ ሰፊናን ምናምን በትክክል ማንበብ ማይችል ሰው አይደለም። አውጡልኝ ለምን አልክ? ይሄው ጥመት ያለበት ሰው፣ ዘይግ ያለበት ሰው፣ انحراف ያለበት ሰው፣ አላህ ለቁርአን ለሐዲስ انشراح صدر ያልሰጠው ሰው አንድ ሰው ላይ መጥቶ የሆነ ነገር ሲናገር ቀልቤ ላይ የሆነ ነገር እንዳይወድቅብኝ ፈርቼ ነው። እነ ኢማሙ ሻፊ ሁሉ ተመልከት። ስለዚህ ጥመት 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 ሲባል የግድ ቤተ ክርስቲያን መገባት የለበትም። የአላህ ቃል እዚህ ጋር ሲቀየር ጥመት ነው። ነብዩ ላይ ሲዋሽ ጥመት ነው። ሰሃቦች ላይ ሲዋሽ ጥመት ነው። ሰሃቦች ፈርቶ ነው በሳቱ አልተመቻቸላቸውም። ጂሃድ ላይ busy ነበሩ። ዳዋ ምናምን ለአርባ መውጣት አልተስተካከለም። የትኛውን መስጊድ ነበረ ሰሃቦች ለመቃሚና ለእንትቃል ያስቀመጡት? ጠይቀው ነብዩ አለይሂ ሰላቱ ሰላም ያስቀሩ ነበር። ሰሃቦች ስለ ዒልም ተናግረዋል፣ ስለ አመል ተናግረዋል፣ ስለ ሰደቃ ተናግረዋል፣ ስለ እያንዳንዱ ነገር ተናግረዋል። የቱ ጋር ነው ያስቀመጡት ነብዩ አለይሂ ሰላቱ ሰላም? እሺ ያው በቃ እንደውም ይሁን እሺ፣ እንደውም ዳዕዋ ማለት የሚጀመረው ከየት ነው? ከቤት መጀመሪያ። ነብዩ አለይሂ ሰላቱ ሰላም ከየት ነው የጀመሩት? ከቤት።
وأنذر عشيرتك الأقربين.
ወአንዚር አሺረተከ አልአቅረቢን አላቸው። ቅርብ የሆኑ ዘመዶችህን ምን አድርጋቸው አስጠንቅቃቸው ነብዩ عليه الصلاة والسلام። ከዛ ይኸው ልጄ ወይ ከዱንያ የፈለግሽውን ነገር ጠይቂኝ፣ ነፍስሽን ከምን አግኝ አሏት? ከጀሃነም ነፃ ውጪ፣ ከአላህ ቅጣት ነጃ ውጪ አሏት። ከዛ አክስቶቻቸውን አጎቶቻቸውን ተጣሩ ነብዩ عليه الصلاة والسلام። እንደዚህ እኮ ነው እየቀጠለ የሚሄደው፣ እንደዚህ እየተደረገ ነው። ዳዕዋ ደግሞ በዕልም ነው። አይ ይሄ ከማንገባበት በቃ ይሄ ከማይገባበት ነው። ከዚህ በላይ መሄድ አንችልም። እሺ ሰላም በቃ። ስለዚህ እስልምና እያንዳንዱን ነገር አስቀምጧል። من رأى منكم منكرا فليغيره بيده አሉ ነብዩ عليه الصلاة والسلام። ከእናንተ ሙንከር ላየ በእጁ ይከልክል። فإن لم يستطع فبلسانه አሉ ነብዩ عليه الصلاة والسلام። በምላስ ተናገር። በቃ እዚህ ጋር ሲያጭበረብር ካገኘ ተው፣ አላህን ፍራ። አልመለስም ካለ ይህን ሰው የተጠንቀቁት፣ አጭበርባሪ ነው። አላህ ላይ ይዋሻል። ነቢዩ عليه الصلاة والسلام ይቀጥፋል። በአላህ ላይ ያጋራል። ሰዎችን ወደ ቀብር ይጣራል። ሰዎችን ወደ ሽርክ ይጣራል። አላህ ላይ እየቀጠፈ ነው ትናገራል። ይህ ነው። فإن لم يستطع ካልቻልክስ ምስኪን ከሆንክ فبقلبه وذلك أضعف الإيمان አሉ ያላህ መልእክተኛ። ይቺ የኢማን ዝቅተኛዋ ነች አሉ ነብዩ عليه الصلاة والسلام። በቀልቡ ጠልቶ ዝም ማለት የኢማኑ በታች ነው። ስለዚህ ዲን ብሎ ማለት ቁርአን፣ ሐዲስ፣ መንሀጀ ሰለፍ ላይ የተመሰረተ አንድነት ነው የሚጠቅመው። ዳዕዋም የሚጠቅመው ያ ነው። ግብስብስነት አይጠቅምም። እስልምና ግብስብስ አይጠቅምም። እኛ ሰዎች ሁሉ ነብዩ عليه الصلاة والسلام
وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون.
ለሰው ልጆች በጠቅላላ ነው ነብዩ عليه الصلاة والسلام የተላኩት። ሁሉም ሰው መስጊድ ቢገባና አቂዳ ቢይዝ ደስ ይለናል። እስዴ አንተ ጠርተው ለምን ቀድሞኝ እኔ ዳዋ ሳላደርግለት መስጊድ ገባ ምናምን የለም። የፈለገ ሰው ይጥራ፣ ኦሮሞ ይጥራ፣ አማራ ይጥራ፣ ትግሬ ይጥራ፣ ስልጤ ይጥራ፣ ጉራጌ ይጥራ፣ መስቃን ይጥራ፣ አይመለከትም። ይህ መታወቂያ ነው፣ መግባቢያ ነው። አላማ እንድትግባቡበት ነው። በቃ ሌላ ምንም የለውም፣ ምስጢር የለውም። ነብዩ عليه الصلاة والسلام دعوها فإنها منتنة፣ ተው ይሄ ዘረኝነት ምናምን ፉክክር ምናምን ይቅርብ፣ የገማች ነች አሉ ነብዩ عليه الصلاة والسلام። ተው አይጠቅምም። ዘረኝነት ያለበት ሰው ውስጡ ላይ ግብስብስ አለ፣ ጅህልና ማይምነት አለ። ስለዚህ ይቅርባችሁ አሉ ነብዩ عليه الصلاة والسلام። የገማች ነች ተዋት አሉ ነብዩ عليه الصلاة والسلام። እሺ አላህ ሲፈጥር ልትግባባበት ነው። መጥቶ also otherwise ምናምን ቢል ምናምን ትለት ትችላለህ። በቃ ከእሱ ጋር የሚግባባ ሰው አለ፣ አንተም ከሌላ ሰው ጋር ትግባባለህ፣ ያም ይግባባል። ማህበራዊ ኑሮ አለ፣ ትቀባበራለህ፣ ትቀራረህ፣ ታስቀራለህ፣ ትግባባለህ። መሰረቱ ላይ ግን ስትመጣ ምንድን ነው? አንድ ነው። ምንም አይለይም በእስልምና እስከተያዘ። ስለዚህ ዘረኝነት አያስፈልግም። ዳዕዋ የሚባለው ነገር ማንም ይጥራ ከየትም ይጥራ ሐሰድ የለም። ስለዚህ ዳዕዋ ግን أمر بالمعروف نهي عن المنكر መሆን ያለበት ነቢዩ عليه الصلاة والسلام ባመጡት መሰረት ብቻ ነው። ለዚህ ነው ነቢዩ عليه الصلاة والسلام አዳዲስ ነገሮችን አደራችሁን ተጠንቀቋል። ያላህ ፍልስፍናን ተጠንቀቋል፣ ፈላስፋን ተጠንቀቋል። ነቢዩ عليه الصلاة والسلام ለምን አላህን እያስዋሸ ነው? ነቢዩን عليه الصلاة والسلام እያስዋሸ ነው። እዚህ ውስጥ ነቢዩ عليه الصلاة والسلام አላህ ዲኑ ላይ ደብቋል አስቀርቷል የሚል ሰው አለ? የሚል ሰው አለ? የለም። የሚል ካለ ይከፍራል። አላህና ነቢዩ عليه الصلاة والسلام የማያውቁት ነገር የለም። ሁሉም መልእክት ደርሶናል። የኛ ጅህልና የኛ መሀይምነት የኛ ያለ መቅራት ዲኑን ጎደሎ አድርጎ ሊያሳይህ ይችላል ነፍስያና ሸይጣን። ነገር ግን ዲኑ ግን ምንድነው? ሙሉ ነው። ስለዚህ ይህንን የተከበረውን ዲን ከምንም ሊነጻጸር የማይችለውን ዲን መያዝ ያለብን በማን መስመር ነው? በነቢዩ عليه الصلاة والسلام። የመጀመሪያ የሰው ልጆች መጠራት ያለባቸው ወደ አቂዳ በቃ ምንም የለም።
يقول فضيلة الشيخ وفقكم الله، جماعة التبليغ يقولون نحن ندعو كما يدعو رسول الله صلى الله عليه وسلم، ويحتجون بقوله بلغوا عني ولو آية، ويقولون إنما نفعله هو وظيفة الرسل، فكيف يجاب عن هذا؟
نعم، نقول لهم أنتم تدعون إلى التوحيد. نعم، دعوة الرسول أول ما يبدأ بالتوحيد، فأنتم هل تعلمون الناس التوحيد وتنهونهم عن الشرك؟ نعم، أنتم على سنة الرسول صلى الله عليه وسلم. أما إنكم ما تذكرون التوحيد بل تنفرون منه وتطردون اللي يدعون إلى التوحيد وتهددونهم، فأنتم لستم على طريقة الرسول صلى الله عليه وسلم. نعم.